ሀበነ እግዚኦ አእምሮ አዕይንተ አእምሮ ወፍትረ ኪያከ ይርአይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ለዚህ ጊዜ ለዚህ ሰዓት ዘመን ሰጥቶ አቆይቶናልና ከሁሉም አስቀድሞ ክብርና ምስጋና ለስሙ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የምስራቀ ፀሐይ የመጽሐፍ ትምህርት ቤት ዩቲዩብን የምትከታተሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንግዲህ ነገረ ማርያም የሚል ተከታታይ ትምህርት መጀመራችን ይታወቃልና በባለፈው ትምህርታችን ነገረ ማርያም መማር ለምን አስፈለገ የሚል ነጥቦችን አንስተን ተነጋግረን እንዲሁም ደግሞ ማርያም ማለትስ ምን ማለት ነው ብለን የስሟን ትርጓሜ ተመልክተናል። ዛሬ ደግሞ እንደ እግዚአብሔር መልካም ፈቃድ የምንነጋገርበት ርዕሳችን የሚሆነው እመቤታችን በሕሊና አምላክ ቅድመ ዓለም ስለመታሰቧ እንነጋገራለን ማለት ነው። እንግዲህ እመቤታችን እንደ እንግዳ ደራሽ እንደ ውሃ ፈሳሽ ድንገት የሆነ የተከሰተ ነገር አይደለም። የእመቤታችን ጉዳይ ጥንት ያለው መሰረት ያለው ነው። እናም እመቤታችን ቅድመ ዓለም በሕሊና አምላክ ታስባ ትኖር እንደነበረ መጽሐፍ በብዙ ቦታ ይነግረናል። ለምሳሌ ያህል ነገረ ማርያም በቅድመ ዓለም ታስቦ መኖሩን የታምረ ማርያሙ ጸሐፊ ሲነግረን እግዝእትነ ማርያም ነበረት እምቅድመ ዓለም በሕሊና አምላክ፣ እመቤታችን ቅድመ ዓለም ዓለም ከመፈጠሩ በፊት በሕሊና አምላክ ታስባ ነበር ወይም በአምላክ ሕሊና ነበረች ብሎ ይገልጥልናል። ሌላው ሊቅ ደግሞ የእመቤታችን ቅድመ ዓለም መኖር ሲነግረን ማርያም ህሉት ውስተ ልበ አምላክ እምቅድመ ጊዜ፣ ማርያም ከጊዜ በፊት በአምላክ ሕሊና ወይም ልብ ታስባ ነበረች ብሎ ያስቀምጥልንና አባ ጊዮርጊስ ዘጋስጫ ደግሞ ሊቁ ሲናገር ምን ብሎ ይገልጠዋል? እምቅድመ ሰማያት ወምድር ሀለወትኪ ፀሐይ ወወርኅ ኢቀደሙኪ፣ መኖርሽ ከሰማያትና ከምድር በፊት ነው፣ ፀሐይና ጨረቃም አልቀደሙሽም። መላእክተ ሰማይ ይትለአኩኪ፣ የሰማይ መላእክትም ያመሰግኑሻል ብሎ ገልጦት እናገኛለን። እና እነዚህ ጥቅሶችን የሚያዩ አንዳንድ ከቤተክርስቲያኑ አስተምህሮ ውጭ ያሉ ግለሰቦች እንዴት ነው እመቤታችን በሕሊና አምላክ የታሰበች ለምንድን ነው የሚል ጥያቄዎችን ያነሳሉና ለነሱ የሚሆነን እስኪ ከመጽሐፍ ቅዱስም አንዳንድ ነገሮችን እንላለን። እንግዲህ እመቤታችን በሕሊና አምላክ ታስባ ትኖር ነበር ስንል ምንድነው የምንረዳው ነገር እዚህ ላይ ስንል፣ የመጀመሪያው የእመቤታችንን በሕሊና አምላክ መታሰብ ለምን ታሰበች፣ ለምን ነው ያሰባት እግዚአብሔር የሚለው። ሁለተኛው ደግሞ የእግዚአብሔር አዋቂነትን ነው የምንመለከተው። እንግዲህ እግዚአብሔር አምላካችን ሁሉን አዋቂ ነው፣ ሁሉን አዋቂ ነው እንላለንና አዋቂም ስለሆነ አዳምን ከመፍጠሩ በፊት አዳም ተፈጥሮ የሚሰራውን ስራ እግዚአብሔር ያውቀዋል። እንዴት ያውቀዋል ብለን መጽሐፍ እስቲ እንጥቀስ። እንዲህ ይላል መጽሐፍ ላይ ስንመለከት እምቅድመ ይፍጥሮ ለአዳም የአምር ግብሮ፣ አዳምን ሳይፈጥረው አዳም የሚሰራውን ስራ እግዚአብሔር ያውቀዋል። ምክንያቱም እግዚአብሔር ሁሉን አዋቂ ስለሆነ ኢይፈቅድ ይንግርዎ ግዕዞ ለሰብእ፣ ሰው ያሰበውን ለእግዚአብሔር ሊነግሩት አይፈልግም። እስመ ለሊሁ የአምሮ ለኩሉ በኩሉ፣ ሁሉን እያንዳንዱን በሁሉ እግዚአብሔር ያውቀዋልና። መዝሙረኛው ዳዊትም ይፈትን ልበ ወኩልያተ እግዚአብሔር፣ እግዚአብሔር ልብና ኩላሊትን መርምሮ ያውቃል የሚለውን መተርጉማኑ ሲተረጉሙ ኧረ ሳይመረምር ያውቃል አሉ። ለምን? መመርመር የፍጡራን ነው። ይሄ ሊሆን ይችላል እንዴት ነው ምናምን እያለ የሚመረምር ፍጡር እንጂ እግዚአብሔር ስላልሆነ ሁሉን ከመሆኑ በፊት የሚያውቅ እግዚአብሔር የአዳምም ተፈጥሮ የሚበድለውን ያውቃልና የሚበድል ከሆነ ደግሞ መድኃኒቱ ድንግል ማርያምን አስቀድሞ በሕሊናው አስቦ ነው አዳምን የፈጠረው። እንግዲህ አዳምን የሚያድነው ከመቤታችን ሰው ሆኖ ነው። ከመቤታችን ሰው ሆኖ ከሆነ የሚያድነው ክርስቶስ ከመቤታችን ሰው ስለመሆኑ አስቀድሞ በብሉይ ኪዳንም በሐዲስ ኪዳንም የታወቀ ነገር እንደመሆኑ መጻሕፍት ጽፈውልን እናገኛለን። ስጋዌው የክርስቶስ ሰው መሆን አስቀድሞ ታውቆ እንደነበረ ማለት ነው። ለምሳሌ መጽሐፈ ዕዝራ ሱቱኤል ምዕራፍ 4 ከቁጥር 1 ጀምረን መጽሐፍ ቅዱስ ስንመለከት እንደዚህ ይለናል። እርሱም አለኝ መጀመሪያ በሰው ልጅ ነው፣ በኋላ ግን እኔ ራሴ ነኝ። ሰማይና ምድር ሀገሮችም ሳይፈጠሩ የዓለም መንገድም ሳይጸና ነፋሳትም ሳይነፍሱ የነጎድጓድ ድምፅ ሳይሰማ የመብረቅ ብልጭታም ሳይበራ የገነት ምድር ሳይፈጠር የአበቦችም ውበት ሳይታይ የመሬት መነዋወጥ ኃይልም ሳይጸና የመላእክትም ሰራዊት ሳይቆጠሩ የሰማይም ምጥቀቱ ሳይታይ የሰማያትም መስፈርት ሳይሰፈር የሚመጣው ዓለም ፍለጋ ሳይታወቅ የኃጥአን ጥላ ሳይወገድ የጌታ ማህተም ሕግን በሚጠብቁና ሃይማኖትን በሚያምኑ ላይ ሳይታይም ያን ጊዜ እኔ ራሴ ይህን ዓለም እጎበኘው ዘንድ አሰብሁ፣ ሌላም አይደለም ይላል። አሁን ያን ጊዜ እኔ ራሴ ይህንን ዓለም እጎበኘው ዘንድ አሰብሁ አለ። እንግዲህ ዓለም ሳይፈጠር ሀገሮች፣ ተራሮች እያለ ገልጦልናል፣ አበቦች። በኋላ ግን እኔ ራሴ ጎበኘዋለሁ። መጀመሪያ በሰው ነው የምጎበኘው አለ። ነቢያትን እያናገረ ትንቢት እያናገረ ሱባኤ እያስቆጠረ መምጣቱን ያሳያል። በኋላ ግን እኔ ራሴ ብሎ ስጋዌው ቅድመ ዓለም፣ ዓለም ከመፈጠሩ በፊት ታስቦ እንደነበረ በግልጥ አስቀምጦልን እናገኛለን። ሌላ ቅዱስ ጳውሎስ ለኤፌሶን ሰዎች በላከው መልእክቱ ላይ ይሄ ስጋዌ አስቀድሞ እንደነበረ መጽሐፍ አሁንም ነግሮናል። ይሄም ምዕራፍ 3 ቁጥር 11 ላይ ስጋዌው መታሰቡን እንዲህ ይላል። ዓለም ሳይፈጠር የወሰናት ይላል። ምንድነው ይህች ዓለም ሳይፈጠር የወሰናት ስንለው በጌታችን በኢየሱስ ክርስቶስም የፈጸማት፣ በጌታችን በኢየሱስ ክርስቶስም የፈጸማት እኛ ጸጋንና ባለሟልነትን ያገኘንበት በሃይማኖት ወደሚገኘው ተስፋም የደረሰበት ብሎ አስቀድሞ የወሰናት የሚለው ዓለም ከመፈጠሩ በፊት ዓለም ሳይፈጠር የወሰናት አለ። ግልጽ ነው። ይሄ ዓለም ሳይፈጠር የወሰናት ምንድነው ስንለው ግን ቀጥሎ በኢየሱስ ክርስቶስ የፈጸማት፣ በኢየሱስ ክርስቶስ የፈጸመው ስጋዌው ነው። ዓለም ሳይፈጠር የተወሰነም ይሄ ስጋዌ ደግሞ ከመቤታችን የሚደረግ ነው። ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ቁጥር 19 ላይ ይሄንን በግልጥ አስቀምጦት እናገኛለን። ከ18 ጀምረን ስናነበው እንዲህ ይላል። ስለዚህ ልቡናችሁ ይቅርታ፣ ከቁጥር 18 ከአባቶቻችሁ ከወረሳችሁት ከማይረባና ከማይጠቅም ስራችሁ የተቤዣችሁ ከአባቶቻችሁ የወረሳችሁት አለ። ጥንተ አብሶን ነው እዚህ ላይ የሚናገረው፣ በደልን፣ ፍዳ፣ መርገምን ነው። በሚጠፋ በወርቅ ወይም በብር እንዳይደለ ታውቃላችሁ። ነውርና እድፍ እንደሌለው እንደ በግ ደም በክርስቶስ ክቡር ደም ነው እንጂ። ዓለም ሳይፈጠር የታወቀ ስጋዌውን ነው። ዓለም ሳይፈጠር የታወቀ በኋላ ዘመን ስለእናንተ የተገለጠ፣ ዓለም ሳይፈጠር የታወቀ በኋላ ዘመን ስለእናንተ የተገለጠ ብሎ ነገረ ስጋዌውን መጽሐፍ ቅዱስ እንዲህ አስረድቶናል። ታዲያ ይሄ ስጋዌውን የሚፈጸምባት ድንግል ማርያም ናት። ድንግል ማርያም። ስለዚህ በህሊና አምላክ እመቤታችን ቅድስት ድንግል ማርያም ታስባ እንደነበረ ይነግረናል። እና ዓለም ሳይፈጠር እመቤታችን መታሰቧ ለዚህ ዓለም መፈጠር ድንግል ማርያም ምክንያት ናት። ለምን? የሰው ልጅ ተፈጥሮ ዕፀ በለስ እንደሚበላ ይታወቃል፣ ሕጉን እንደሚሽር ይታወቃል፣ የሞት ሞት እንደሚሞት በእግዚአብሔር ታውቋል። ስለዚህ ይሄንን እማድነው በድንግል ማርያም ነው ብሎ እግዚአብሔር አስቀድሞ አስቧል። ስላሰበም ይሄን ዓለም ፈጥሯል። ምን ይላል ቀሌምንጦስ በመጽሐፉ ላይ? ሶበሰ ኢኮነ ዛቲ ቅድስት ድንግል እምኢፈጠርክዎሙ ለአዳም ወለሔዋን፣ ይህቺ ቅድስት ድንግል ማርያም ባትኖር ኖሮ አዳምና ሔዋንን ባልፈጠርኳቸውም ነበር ይላል። ይህቺ ቅድስት ድንግል ማርያም ባትኖር ኖሮ አዳምና ሔዋንን ባልፈጠርኳቸውም ነበር። ለምን? ማዳኛቸው ከመቤታችን ስጋ ነስቶ ስለሚያድናቸው ነው እንጂ ስጋ ነስቶ የማያድናቸው ቢሆን ኖሮ እንደማይፈጥራቸው የሚያሳይ የመጽሐፍ ቅዱስ ክፍል ነው። ይሄ ዓለምም በድንግል ማርያም ምክንያት እንደተፈጠረ አሁንም ይሄው መጽሐፈ ቀሌምንጦስ ላይ ስንመለከት ኦ ጴጥሮስ ሶበሰ ኢተሰጎኩም ቅድስት ድንግል ማርያም እምኢፈጠርክዎ ለዓለም፣ ጴጥሮስ ሆይ ቅድስት ድንግል ማርያም ከምትሆን ከመቤታችን ሰው ባልሆን ባልወለድ ኖሮ ይህንን ዓለም ባልፈጠርኩትም ነበር ብሎ አስቀምጦት እናገኛለን። እና ባለፈው ትምህርታችን ማርያም ማለት መርህ ለመንግስተ ሰማያት ማለት ነው ብለን አይተን ነበረ። ለመንግስተ ሰማያት ብቻ ሳይሆን ማርያም መርህነቷ መሪነቷ ለዚህ ዓለምም መሪ ናት። ምክንያቱም የሰው ልጅ በድንግል ማርያም እንደሚድን ባይታወቅ ባይታሰብ ኖሮ ይህንን ዓለም የሰው ልጅ አይወርሰውም ነበር እና የዚህ ዓለም መውረሻችን የጥንተ ተፈጥሮ ምክንያታችን ድንግል ማርያም ናት። የሐዲስ ተፈጥሮ ምክንያታችን ድንግል ማርያም ናት። የሐዲስ ተፈጥሮ አዲስ ተፈጥሮ የምንለው በክርስቶስ ሰው መሆን ከመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ስለሆነ እኛን እንደገና ወደ ጥንት ቦታችን ወደ ገነት ወደ መንግስተ ሰማያት የተመለስንበት ነው። ይሄንንም ቅዱስ አባ ሕርያቆስ በቅዳሴ ማርያሙ ላይ ወብኪ ታደሰ ቀዳሜ ኩሉ ፍጥረት፣ የፍጥረት ሁሉ በአንቺ ታደሰ ብሎ አዲስ ተፈጥሮን እናገኘዋለን። ታዲያ ድንግል ማርያም የመንግስት የዚህ ዓለም የመውረሳችን ምክንያት ናት። ሌላውና በጣም የሚገርመው ደግሞ የመንግስተ ሰማያትን መውረሳችን ድንግል ማርያም ምክንያት ናት። እንግዲህ መንግስተ ሰማያትን በራሱ መጽሐፍ ቅድመ ዓለም ታስባ እንደነበረ ይነግረናል። ምን ብሎ ነው የሚነግረን ብለን ስንመለከት እንዲህ ይላል። ጻድቃንን በቀኙ የቆሙትን ኑ ሀብዬ ቡሩካኑ ላቡዬ ትረሱ መንግስተ ሰማያት ዘድልው ለክሙም ቅድመ ይትፈጠረ ዓለም፣ ዓለም ሳይፈጠር የተዘጋጀላችሁን መንግስተ ሰማያትን ትወርሱ ዘንድ ወደኔ ኑ። እንግዲህ ዓለም ሳይፈጠር መንግስተ ሰማያት ተዘጋጀች አለ። ይሄ አሁን ያኔ መንግስተ ሰማያት ተዘጋጅታ አይደለም። ምክንያቱም መፈጠር የሚለው ዓለም በራሱ ከሰባቱ ዓለማት ወይም እነዚህ ሰባቱ ሰማያት ከምንላቸው አንዷ መንግስተ ሰማያት ናት። ታዲያ እሷ ደግሞ መቼ ነው የተፈጠረች ብለን ስንጠይቅ ሙሴ በዘፍጥረት ምዕራፍ 1 ቁጥር 1 ላይ በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ መንግስተ ሰማያት ከሰማያት ከሚለው አንዷ ሆና እንደተፈጠረች ይነግረናል። ግን በህሊና አምላክ ታስባ ትኖር ስለነበረ መንግስተ ሰማያትን እንዲህ ብሎ አስቀምጦልናል። ምን ለማለት ነው? ጠቅለል ሲል ድንግል ማርያም የዚህ ዓለም መውረሳችን ምክንያት ናት። ምክንያቱም እሷ ባትኖር ኖሮ እንደማንፈጠር መጽሐፍ ቅዱስ ይነግረናል። ሁለተኛውን ዓለም መንግስተ ሰማያትንም የምንወርስባት ምክንያታችን ድንግል ማርያም ናት። ባለፈው ትምህርታችን እንደምታስታውሱት መርህ ለመንግስተ ሰማያት፣ ወደ መንግስተ ሰማያት መርታ የምታገባ ብለን ስሟን ተርጉመናል። ምክንያቱም ክርስቶስ ከመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗል። ሰው የሆነ እሱን እናምናለን። የሱን ክርስቶስ ክቡር ስጋውና ክቡር ደሙን እንቀበላለን። በሱ ማያገቡ እንጠመቃለን። እሱን አርአያ አድርገን እሱ እንዳደረገ እናደርጋለን። በዚህ ምክንያት ወደ ገነት ወደ መንግስተ ሰማያት እንገባለንና ዓለም ሳይፈጠር ድንግል ማርያም ታስባ ነበር። ዓለም ሳይፈጠር ስጋዌው ታስቦ ነበር። ዓለም ሳይፈጠር መንግስተ ሰማያት ታስባ ነበር። ዓለም ሳይፈጠር የሰው ልጅ በደል በሙሉ ታስቦ ነበር። ታዲያ እኛም ከታሰብ ድንግል ማርያም ከታሰበች ልዩነቱ የት ላይ ነው? ሰይጣንም ሳይቀር ታስቦ ነበር የሚል ጥያቄ ልንጠይቅ እንችላለን። ይሁን እንጠይቅ። ነገር ግን እኛ የታሰብንበትና ድንግል ማርያም የታሰበችበት ይለያያል። እኛ ኃጢአት እንደምንሰራ ሕጉን እንደምንሽር፣ እመቤታችን ደግሞ ኃጢአት እንደማትሰራ ከኃጢአት ንጽሕት እንደምትሆን የዓለም መድኃኒት ምክንያት መሰረት እንደምትሆን ሊቃውንት በማህሌታቸው መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትአኮት ስሙ። አንቺን መሰረተ ሕይወት አንቺን ለዚህ ዓለም ቤዛ አድርጎ የፈጠረ እግዚአብሔር ስሙ ይመስገን እያሉ ያመሰግኗታል። ታዲያ ድንግል ማርያም ለዓለም መዳኛ ምክንያት ስትሆን እኛ ደግሞ ኃጢአት እንደምንሰራ ነው የታወቅ ነው። ክርስቶስ ሰው እንደሚሆን አስቀድሞ ታወቀ። ሰው የሚሆን ደግሞ ከድንግል ማርያም እንደሆነ በህሊና አምላክ ታስባት መኖሯ ነገረን። ሌላውና በጣም ግልጽ አድርጎ ደግሞ ይሄን የሚነግረን እግዚአብሔር አምላካችን መላእክትን ፈጥሮ በጨለማ ተዋቸው ይላል። በጨለማ መተው ማለት ጨለማ ድንቁርና ማለት ነው። ድንቁርና ማለት ለመላእክት በተፈጥሮ ደንቆሮ ናቸው ማለት አይደለም። ቋንቋም እንደዚህ አይነገርላቸውም። ሕያዋን አድርጎ ለባውያን የሚያስቡ አድርጎ አእማሪያን የሚያውቁ አድርጎ ፈጠራቸው። ፈጥሮ ግን በጨለማ ተዋቸው ማለት ተሰወራቸው ማለት ነው። አልተገለጠላቸው ማለት ነው። በዚህ ጊዜ እንደሚታወቀው ማን ፈጠረን፣ ለምን ተፈጠርን፣ እንዴት ተፈጠርን የሚል ጥያቄ አነሱ። ለምን? አዋቂዎች ስለሆኑ ይመረምራሉ። በዚህን ሰዓት ነበረ ያልፈጠረ አካል ሰይጣን ዲያብሎስ እኔ ፈጣሪያችሁ ነኝ ብሎ ሲናገር መላኩ አንዳንዶቹ አዎ ፈጥሮናል የሚሉ ነበሩ። ሌሎቹ ሊፈጥረንም ላይፈጥረንም ይችላል የሚሉ አሉ። ጸጥ ብለው ዝም ብለው ደግሞ የነበሩ ነበሩ። አይ የለም በማዕረግ ስለበለጥከን ፈጠርኳችሁ ካልህ እኛም ደግሞ በታች ያሉትን ልንፈጥር ነው ማለት ነው፣ አይቻልም ብለው የተቃወሙ ነበሩ። አልፈጠርከንም ያሉም ነበሩ በጥቅሉ ማለት ነው። ይሄንን ጊዜ መልአኩ ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችንን እስከምናገኝ ድረስ በያለንበት ንጽና፣ በያለንበት ንቁም ብሎ የምስራቹን ሲናገር እግዚአብሔር አምላካችን ቃል ኪዳን ገብቶለታል። ምን የሚል ቃል ኪዳን ነው? ሁር አብስራ ለወለተ ኢያቄም፣ ሂድና የኢያቄምን ልጅ አብስራት። አሁን ያኔ እሁድ ነው፣ ገና የመጀመሪያው ፍጥረት ላይ ነው የተከሰተ። ድንግል ማርያም አልተፈጠረችም። ለምንድን ነው ሳትፈጠር ሂድና የሐናን የኢያቄምን ልጅ አብስራት ብሎ የተናገረው? ይሄ ራሱ የሚነግረን ጥያቄ እመቤታችን በአምላክ ሕሊና ታስባ እንደነበረ ማስረጃችን ነው። ሂድና የኢያቄምን ልጅ አብስራት አለው። ገና አዳም አልተፈጠረም፣ የሰው ልጅ አልተፈጠረም። የሰው ልጅ የሚፈጠረው በዕለተ ዓርብ ነው። ዕለተ ዓርብ ደግሞ ገና ነው። ታዲያ ዕለተ ዓርብ ሳይደርስ ሳይፈጠር ሂድና የሐናን ልጅ አብስራት ብሎ የኢያቄምና የሐናን ልጅ አብስር ብሎ እግዚአብሔር ቃል ኪዳን ለመላኩ ለገብርኤል መስጠቱ እመቤታችን በአምላክ ሕሊና ታስባ እንደነበረ ግልጽ ማስረጃችን ነው ማለት ነው። ታዲያ ድንግል ማርያም በሕሊና አምላክ ለምን አልታሰበችም? እንዴት ልትታሰብ ትችላለች ብሎ የሚሞግት አካል ካለ እግዚአብሔር ነገር ሁሉ ከመደረጉ በፊት አያውቅም እያለ ነው ያለ። ምክንያቱም እኛን ሳይፈጥረን እኮ እንደሚፈጥረን እግዚአብሔር ያውቃል። እዚህ ላይም የስነ ፍጥረት መጽሐፍ በአክሲማሮስ ስንመለከተው እግዚአብሔር በአንድነቱ በሶስትነቱ እንደዛሬው ይሰለስ ይቀደስ ነበረ። ፍጥረታት ሳይኖሩ ማን ያመሰግነው ነበር ቢሉ ምስጉን ባህሪው በራሱ ነበረ ካለ በኋላ ይህንን ዓለም ልፍጠር ብሎ አሰበ ይላል። ዓለምን ሲፈጥረው ልፍጠር ብሎ አሰበ፣ አስቦም አልቀረ ፈጠረ ይላል። ታዲያ እግዚአብሔር አንድ ነገር ከመሆኑ በፊት አያውቀውም ማለት እግዚአብሔር አላዋቂ ማድረግ ነው። እግዚአብሔር ደግሞ አላዋቂ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የማያውቀው እውቀት የለም። እዚህ ላይ ደግሞ አንዳንድ ሰዎች የለም እግዚአብሔር አስቀድሞ ካወቀውማ ለምን ፈጠረው እንዲሰሳት እያወቀ የሚል ጥያቄዎችን ያነሳል። እንዲሰሳት ቢያውቅም እንደሚያድነውም እግዚአብሔር ያውቃል። አንዳንዶቹ ደግሞ አዳም እንዲሰሳት እያወቀ ለምን ፈጠረው? ምክንያቱም አዳም እንዲሰሳት አድርጎ ፈጠረው ብሎ የእግዚአብሔርን ማወቅ ከቅድመ ውሳኔ ጋር የሚያገናኙ ደግሞ ሰዎች እንዳሉም በአንዳንድ ጽሁፋቸው ላይ ተመልክተናል። እግዚአብሔር ሁሉን አስቀድሞ ማወቁ በሁሉ ላይ አስቀድሞ መወሰን ግን አይደለም። እንዲያው ይሄንን ግልጥ አድርጎ ለመናገር ለምሳሌ ይሁዳ ክርስቶስን እንደሚሰቅለው ያው ይታወቃል። እግዚአብሔር ያውቀዋል፣ አስቀድሞ ያውቀዋል። ስለሚያውቅም በነቢያት ትንቢት ተነግሮበታል አስቀድሞ። ሌሎቹንም እነ ኤርሚያስ ንጹህ እንደሚሆኑ አውቆ ቀደስኩከ እምከርሰ እምከ ከእናትህ ማኅፀን መረጥኩህ ብሎ እናገኘዋለን። ሌሎቹን ደግሞ ስንመለከት ኃጥአን ከእናታቸው ማኅፀን እንደሳቱ ሐሰት እንደሚናገሩ አስቀድሞ በማወቅ በነቢያት እየገለጠ ክርስቶስ አናግሯል። እምከርስ ስሕቱ ወነበቡ ሐሰተ፣ ከማኅፀን ጀምረው ሳቱ ሐሰትንም ተናገሩ ተብሎ በመዝሙረኛው ዳዊት እንደተናገረ እነዚህ ጥቅሶችን በመያዝ እግዚአብሔር አስቀድሞ ወስኗል። አስቀድሞ በአዳም ላይም እንዲበድል አድርጎ ወስኖበታል። በይሁዳም ላይም አስቀድሞ እንዲኮነን እንዲያሰቅል አድርጎ ወስኖበታል። በእነ ኤርሚያስ ንጹህ እንዲሆኑ አስቀድሞ ወስኖባቸዋል። በኃጥአን በጥቅሉ እግዚአብሔር ኃጥአን እንዲሆኑ አድርጓቸዋል የሚሉ ሙግቶችን የሚያነሱ አንዳንድ የዋህ ሰዎች አሉ። ይሄ አይደለም። እግዚአብሔር አስቀድሞ ማወቁ እነዚያ ሰዎች እንዲበድሉ ያስቀድሞ ማወቁ አስገደዳቸው ወይም ወሰነባቸው ማለት አይደለም። ለምሳሌ ቀለል ባለ ምሳሌ አንድ በሽተኛ ወደሆነ ሆስፒታል ቢሄድ ከዛ ዶክተሩ አውጥቶ አውርዶ ከመረመረው በኋላ አይ ይሄ ሰውዬ አይድንም ብሎ ተናገረ፣ ይሞታል ብሎ ተናገረ። በሽታው እንደማያተርፈው አየና ከዛም በኋላ ሰውየው ሲሞት የዚያ ሰው ቤተሰቦቹ ይሄንን በሽተኛ የገደለብን ዶክተሩ ናቸው ማለት ይቻላል? አይቻልም። ስህተት ነው ቢሆን እሱ ብቻ እንደማይተርፍ በሽታው ምን ያህል እንደጎዳው ነው ያወቀ እንጂ በቃ መሞት አለበት ብሎ ወስኖ ወይም የመርዝ መርፌ የሆነ ነገር አልወጋውም። ታዲያ ይሄንን መለየት ያለባቸው ሰዎች ነው። ምን ለማለት ነው? እግዚአብሔርም ሁሉ ነገር ከመሆኑ በፊት አስቀድሞ ያውቀዋል። አወቀው ማለት ግን ወሰነበት ማለት አይደለም። ነፃ መብትን አይጋፋም። ነፃ መብትን የሚጋፋ አምላክ ስላልሆነ እና ድንግል ማርያምም ንጽሕት እንደምትሆን አስቀድሞ አውቋል እንጂ ንጽሕት እንደምትሆን አስቀድሞ አልወሰነባትም። በቃ ንጽሕት ነው መሆን ያለባት የግድ ብሎ አልወሰነም፣ እግዚአብሔር ስለማይወስን።
ጻድቃንም በተመሳሳይ ኃጥአንም በተመሳሳይ። ታዲያ እዚህ ላይ መለየት ያለብን ምንድነው? እኛ እግዚአብሔር አምላካችን ሁሉን አዋቂ ነው። ሁሉን አዋቂ ሲሆን ግን በሁሉ ላይ አስቀድሞ አልወሰነም። ካልወሰነ የኛ የራሳችን ነፃ ፈቃድ ምርጫ አለን። ነፃ ፈቃድ ምርጫችንን ተጠቅመን መልካም መስራት መብታችን ነው። ክፉ መስራት መብታችን ነው። መልካም ብንሰራ የምናገኘው ዋጋ አለ። ክፉ ብንሰራ ደግሞ የሚገጥመን ክፉ ነገር አለ እና ድንግል ማርያም በህሊና አምላክ የታሰበችው ንጽሕት መሆኗ፣ ቅድስት መሆኗ፣ ድንግል መሆኗ የዓለም መፈጠር ምክንያት የአዳምና የሔዋን መታደስ እሷ እንደምትሆን ታወቀች እንጂ አልተወሰነባትም፣ አልተወሰነም። የግድ ንጽሕት መሆን እግዚአብሔር አስቀድሞ በሰዎች ላይ የሚወስን ከሆነማ ችግር ነው። ለምን ብንኮነን እንድንኮነን ያደረገን እግዚአብሔር ነው እንላለንና ብንጸድቅ እንድንጸድቅ ያደረገ እግዚአብሔር ነው። ስለዚህ ጻድቅም ኃጥም ሊሆን የሚችለው እግዚአብሔር ነው። ሎቱ ስብሐት እሱ ደግሞ እንደዚህ አይነት የለውም፣ ለባህሪውም አይስማማም። ነፃ ፈቃድን ሰጥቶ ውሃና እሳትን አቅርቦ የመረጥከውን ነው የሚለው። አዳምንም እኮ ፈጥሮ ዕፀ በለስን ብትበላ የሞት ሞት ትሞታለህ አለው። ባትበላ ግን በሕይወት ትኖራለህ። ምርጫው ያንተ ነው። ከዛም ህግን ሰራ፣ በብሉይ ኪዳን ህግ ሰራ፣ አስርቱ ቃላተ ኦሪት የምንላቸው ይሄን ይሄን ብታደርግ ይሄን ታገኛለህ፣ ይሄን ይሄን ብትጥስ ደግሞ እንዲህ ይገጥምሃል አስቀመጠ። በሐዲስ ኪዳንም መጣ። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ግን ይፈረድበታል። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም። ስለዚህ ህጉ በራሱ የሚያሳየን እግዚአብሔር ለሰው ልጆች ነፃ ፈቃድ መስጠቱን ነው። ነፃ ፈቃድ ካልሰጠማ አንዴ እንድንኮነን ካደረገን ምን ህግ ያስፈልጋል? ይሄን ጠብቁት፣ ይሄን ስሩት፣ ይሄን አድርጉት አያስፈልግም ነበር። ነፃ ፈቃድ ስላለ ነው። ሲኦልና ገነትን ገሃነምና መንግስተ ሰማያትን ያስቀመጠ መርጣችሁ ግቡን። ወደ ሲኦል መሄድ የምትችሉት መስፈርቶቹን ይሄን ይሄን የፈጸመ ወደ ሲኦል ይሄዳል፣ እነዚህ እነዚህን ያደረገ ደግሞ ወደ ገነት ይሄዳል ብሎ አስቀምጦልን እናገኛለንና ድንግል ማርያም በአምላክ ሕሊና ታሰበች እንጂ አልተወሰነባትም። አዳምና ሔዋንም እንደሚስቱ በአምላክ ሕሊና ታወቀ እንጂ የግድ መሳት አለባቸው ብሎ እግዚአብሔር አልወሰነባቸውም። በኋላም ንስሐ እንደሚገቡ እግዚአብሔር ያውቃል። ንስሐ እንደሚገቡ ስለሚያውቅ ስጋዊውንም ያውቀዋል። እና እመቤታችን ቅድስት ድንግል ማርያም ቅድመ ዓለም ዓለም ከመፈጠሩ በፊት በሕሊና አምላክ ታስባ ስለነበረ ልክ አሁን እንዳልነው ይሄን ነገር በሙሉ እንመለከታለን ማለት ነው። እንግዲህ ቀጣይ ደግሞ የምንመለከተው እመቤታችንን በምሳሌ ስለሆነ ስለ ምሳሌ እንዲያው አንዳንድ ነገር ብለን የዛሬ ትምህርታችንን እንጨርሳለን። እመቤታችን ቅድስት ድንግል ማርያም ቀደም እንዳልኳችሁ ቅድመ ዓለም በአምላክ ሕሊና እንዲህ ብትታሰብ በኋላ ግን እግዚአብሔር አምላካችን በተለያየ ምሳሌ በተለያየ ትንቢት በብዙ መንገድ እየተገለጠች እንደመጣች መጽሐፍ ያስነግረናል ይነግረናልና እመቤታችን በምሳሌ በስፋት ተብሎለታል። ለመሆኑ ምሳሌ ምንድን ነው የሚለውን ጥቂት ተመልክተን እናብቃ። ምሳሌ ማለት አንድን ነገር በግልጽ ለመረዳት የሚያስችል ማብራሪያ አጭር ሐሳብ ነው። አባቶቻችን ሲናገሩ ነገር በምሳሌ፣ ጠጅ በብርሌ፣ መዝሙር በሐሌ ይላሉ። ነገር በምሳሌ ከተነገረ ግልጽ ይሆናል፣ ባጭር ቃል መያዝ ይችላል። ጠጅ የሚጠጣው እንደምታውቁት በብርሌ ነው። መዝሙር ቅዱስ ያሬድ የደረሰው መዝሙር እሁድ እሁድ ሲባል ሐሌ ተብሎ ተጀምሮ ነው እንጂ ዝም ብሎ መዝሙሩ አይባልምና እንዲህ ብሎ ይናገራልና አንድን ነገር ግልጽ ለማድረግ ምሳሌ መጠቀም ነው። ሌላው አንድ ነገር ከመምጣቱ በፊት አስቀድሞ የሚታይ አካል ወይም ጥላ ነው። አካል ስንል ዋናው አለ፣ የዚህ አካል ጥላ። ለምሳሌ ድንግል ማርያም ከመፈጠሯ በፊት በተለያየ ምሳሌ ስትገለጥ በኖህ መርከብ በሌሎችም ስትመለጥ ያ ጥላዋ ነው ለድንግል ማርያም። ክርስቶስም በተለያየ መንገድ ሲመሰል ያኛው የሚገለጠው ምሳሌ የምንለው ጥላ ነው። ዋናው አካል እስከሚመጣ የሚያገለግል ነው። በጥቅሉ ምሳሌ አንድ ነገር እንዳይነሳ እንዳይረሳ ያደርጋል። ካልተተረጎመ ደግሞ እንዲሁ በነፃ ምሳሌውን ብቻ አይቶ መረዳት አይቻልምና ምሳሌ በጥቅሉ ምን ችግር ያመጣል? ከዋናው አካል እንስ ብሎ ስለሚገለጥ ምሳሌውን ብቻ ይሄ ልክ ነው ብሎ አንድ ነገር መወሰን ስህተት ይፈጥራልና ምሳሌ ዘየሐጽጽ አባቶቻችን የሚጎድል እንስ ያለ ምሳሌ ነው ብሎ ይገልጣሉ። ምክንያቱም ለእግዚአብሔር ምሳሌ አናገኝለትም፣ ለድንግል ማርያም ምሳሌ አናገኝላትምና ግን እሷን ሊገልጥ ሙሉ ለሙሉ ባይችል እንኳን በጥቂቱ ሊያስረዳን የሚችለውን ክፍል እንወስድና ይሄ ማለት ይሄ ይሄ ነው ብለን እንረዳለን። ጌታችን ኢየሱስ ክርስቶስ ለዚህ ነው በመጽሐፍ ወይም ደግሞ በወንጌል በስፋት በምሳሌ ያስተምር ነበር። ለምን? ሰዎቹ እንዲረዱለት፣ አንድ ነገር ግልጽ አድርጎ ለማብራራት፣ አንድ ነገር እንዳይረሳ ለማድረግ በወንጌል እናገኛለን። ለአርሶ አደሮቹ በዘር በእርሻ እየመሰለ ያስተማረበት አለ። የማቴዎስ ወንጌል ምዕራፍ 13ን ብንመለከተው ይነግረናል። ለነጋዴዎች ደግሞ በወርቅ፣ በዕንቁ፣ በብር፣ በመክሊት መስሎ ያስተማረበት ጊዜ አለ። የማቴዎስ ወንጌል ምዕራፍ 25 ቁጥር 14 ላይ እናገኘዋለን። ለበግ ጠባቂዎች ለእረኞች ደግሞ በበግ ጥበቃ አስረድቷቸዋል። የዮሐንስ ወንጌል ምዕራፍ 10 ብንመለከተው ስለዚህ ይነግረናል። ለሴቶች ደግሞ በእርሾ በቡህ እየመሰለ ያስተማረበት ጊዜ አለ። የማቴዎስ ወንጌል ምዕራፍ 13ን ብናየው ለዚህ ይጠቅመናል። ለአሳ የሚያሰግሩ ሰዎች ደግሞ በሚያውቁት በመረብ በአሳ እየመሰለ ያስተማረበት ጊዜ አለ እና ወንጌል በብዙ ጊዜ እንዲህ ሆኖ ተገልጦ እናገኛለን። አባ ሕርያቆስም ምስጢረ ሥላሴን ለሰዎቹ ሲገልጥ ሰዎቹ እንዲረዱለት በተለያየ ምሳሌ መስሎ አስተምሯል። አብ እሳት ብሎ መስሎ እሳት ሶስትነት አለው፣ ዋዕይ አለው፣ ብርሃን አለው፣ አካል አለው። ግን አንድ እሳት ይባላል። ስላሴም ሶስት አካል፣ ሶስት ስም፣ ሶስት ግብር ሲኖራቸው አንድ ባህሪ ያላቸውና አንድ እግዚአብሔር ይባላል እንጂ ሶስት እግዚአብሔሮች አይባልም እያለ በወተት እየመሰለ፣ በፀሐይ እየመሰለ፣ በጎህ እየመሰለ ምስጢረ ሥላሴን በስፋት አስተምሮ እናገኛለን። ሌሎቹም ሊቃውንተ ቤተክርስቲያን ነቢያትም እንበላቸው ሐዋርያትም እንበል ሊቃውንትም እንበል አንድን ነገር ለማስረዳት ምሳሌ እየተጠቀሙ በስፋት አብራርተው አጉልተው እንዳስተማሩ መጽሐፎቻቸውን ብንመለከት ግልጥ ሆኖ እናገኘዋለንና ይሄንን በስፋት እንድትመለከቱት እያሳሰብኩኝ ቀጣይ የምንመለከተው ነገረ ማርያም በስነ ፍጥረት፣ እመቤታችን በስነ ፍጥረት እንመለከታለን። ምናልባት በትምህርታችን ውስጥ ግልጽ ያልሆነ ሐሳብ ካለ comment ላይ ብትጠይቁ ጥያቄያችሁን መልሰን ቀጣይ ባለው ሰዓታችን ወደ ቀጣይ ትምህርታችን እንሄዳለን። እንዲያው ምናልባት ይሄንን ትምህርት በደንብ ሆናችሁ ብትከታተሉት ለእናንተ ብዙ ነገር ጥቅም እንደምታገኙበት በማመን ነው ይሄንን የምናቀርበውና ሁላችሁም በያላችሁበት ሆናችሁ ስለምትከታተሉ፣ ለሌሎች ሰዎችም ስለምታጋሩ፣ ጊዜ ሰጥታችሁ ስለምታዳምጡ በልዑል እግዚአብሔር ስም እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።